ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በቆንጆ ቪዲዮ መጥቻለሁኝ። ለቁርስም ለምሳም የሚሆን ለየት ያለ አዘገጃጀት ነው። በጣም ቆንጆ ለልጅ ላዋቂ የሚሆን ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ እስከ መጨረሻው። ሽንኩርት፣ ቀይ ሽንኩርት ጥጃለሁኝ። በራሱ ውሃ እናበስለዋለን። በእንፋሎቱ በራሱ ውሃ ሽንኩርታችንን ለትንሽ ደቂቃ ብስል እናረጋታለን። የራሱ ውሃ ተኖ እስከሚወጣ ድረስ ምጥጥ እስከሚል እስከሚበስል ጠብቀን ዘይት እንጨምራለን። መጥቆር የለበትም እንዳይጠቁርብን፣ እጃችን ሳያርፍ ቆንጆ አድርገን ሽንኩርታችንን እናበስላለን ማለት ነው። ፈጣን ምሳ አዘገጃጀት ነው። ለቁርስም ይሆናል። በፈለግነው ነገር መመገብ ይቻላል። በእንጀራም በዳቦ መመገብ እንችላለን። በቂጣም ባለን ነገር መመገብ ይቻላል ማለት ነው። ሽንኩርቱን እንደምታዩት እጄ ሳያርፍ ቆንጆ አድርጌ ከዘይቱ ጋር ጠብሰዋለሁ እንዳይጠቁርብኝ ተጠንቅቄ ማለት ነው። እዛ በጣም የደቀቀ ካሮት አለኝ። በካሮት መሰልሰያ ደቀቅ አድርጎ በሚያወርደው በኩል አድቅቄው የተፈቀፈቀ ካሮት ነው። ሁለት አነስ አነስ ያሉ ካሮት ተጠቅሜ ያለሁኝ። ከሽንኩርቱ በላይ ካሮቱ ብዙ ነው ማለት ነው። በካሮት ነው የምንሰራው። በጣም ነው የሚጣፍጠው። ካሮቱ ደግሞ በደንብ አድርጌ ከሽንኩርቱ ጋር ከዘይቱ ጋር በደንብ ጥብስ አደርገዋለሁ። እንዳይጠቁርብን ከስር እንዳይዝብን እጃችን ሳያርፍ በዘይቱ ብቻ እንጠብሰዋለን። ካሮቱ አንደኛ ሽንኩርቱን ከካሮቱ ካሮቱ ይበልጣል ከሽንኩርቱ። ዋናው ልሰራ ያሰብኩት በካሮቱ ነው። ሽንኩርት ትንሽ አድርጌያለሁ። ይሄኛው ደግሞ ቲማቲም ደቆ የተከተፈ ወይም የተሰለሰለ ቲማቲም ጨምሬያለሁኝ። እዛ ብሬ ጥብስ አደርገዋለሁ። እንደዚህ ሰርታችሁ ካልሞከራችሁት በዚህ መልኩ ሞክሩ ትላለሁኝ። በጣም ቆንጆ ነው። እንቁላል በዚህ መልኩ ስንሰራው ለየት አድርገን አንዳንዴ ለየት አድርገን ስንሰራው ቆንጆ ነው። ነጭ ሽንኩርት ጨምሬያለሁኝ። ነጭ ሽንኩርቱን ደቀቅ አድርጌ ከትፌ ነው የጨመርኩት። መፍጨት ይቻላል እንደ ፍላጎታችን። እኔ ከውስጡ ልም ብሎ እንዲጠፋ አልፈለኩም። ነጭ ሽንኩርቱ ከትፌ ብቻ ነው የጨመርኩት። ቆንጆ አድርገን እናበስለዋለን ሽንኩርታችንን። ካሮቱን ከዘይቱ ጋር አንድ ላይ ቲማቲም ጨምረን ለትንሽ ደቂቃ ካበሰልነው በኋላ አሁን እዚህ ጋር እየጨመርኩ ያለሁት ቅመም ነው የጨመርኩት። ጨው ጨምሬያለሁኝ፣ አፍሬት ጨምሬያለሁኝ፣ ለመልክ ደግሞ ትንሽ እርድ ጨምሬያለሁኝ። ቅመም ደግሞ ያለንን ቅመም አፍሪጅ ከሌለን ኮሮሪማም በጣም ቆንጆ ነው። እንቁላል ስንሰራ በተለይ ኮሮሪማ ቆንጆ ጣዕም ነው የሚሰጥልን። እኔ ሁሉንም ቅመም የያዘ ስለሆነ አፍሬጅ ጨምሬያለሁ። አንደኛ መልኩን አይቀይርብኝም፣ አያጠቁርብንም። ሌላው ደግሞ ሁሉንም አይነት አመጣጥኖ የያዘ ነጭ ቅመሙን፣ ኮሮሪማውን ሁሉንም አመጣጥኖ ስለያዘ እሱኛውን አፍሬጅ ስላለኝ ጨምሬያለሁኝ። እናንተ ቤታችሁ ውስጥ ያለውን ቅመም መጨመር ትችላላችሁ። ጨው አመጣጥነን እንጨምራለን። እርድ ደግሞ ለ color እንዲሆነን መጨመር እንችላለን ማለት ነው ካለን። ከዛ እሱን አንድ ላይ እንደዚህ ደረቅ ብሏል እንደምታዩት። ሽታው በስማም ቆንጆ ነው። ሁሉም ነገር አብሮ ብስል ብሏል። ጣዕሙ በጣም ቆንጆ ነው። ሽታው መልኩም ደስ የሚል ነው።
አልጠቆረብኝም። ከዛ ቂቤ እንጨምራለን። እኔ ቂቤ በደንብ ነው የጨመርኩበት። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ለጋ ቂቤ ነው፣ እሱን ጨምሬያለሁኝ። ያው እንደምታዩት ደረቅ ብሎ ነበር። በምን አላላሁት? በቂቤ አላላሁት። ሁሉም ነገር ብስል ብሎ ቆንጆ ሆኗል። ሽታው ቆንጆ ነው፣ መልኩ እንደዛው። እናንተ ከፈለጋችሁ ትንሽ ውሃ ላላ እንዲል ውሃ ጠብ ማድረግ ይቻላል። እዛ ያው እንደምታዩት እንዲህ ቆንጆ ሆኗል። አሁን እንቁላላችንን ሰብረን መጠኑን እንደ ፍላጎታችን ይሄ የተቀመመ እንቁላል ነው። እንቁላል እንደ ፍላጎታችን እንደ መጠኑ ማድረግ እንችላለን። እኔ የሚበቃኝን ያህል እንቁላል ሰብሬ በደንብ መትቼዋለሁኝ። ከዛ የሰራሁት ቁሌት ውስጥ ጭምር አድርጌ እጃችን ማረፍ የለበትም ከስር እንዳይዝብን ቶሎ ቶሎ እያማሰልኩት እንደምታዩት ቆንጆ ሆኗል። ዋናው ግብአቱ ካሮት ነው። ካሮትን ከእንቁላል ጋር እንዴት አድርጌ እንደምንሰራው ያየነው ነው። ለማበራከት ይጠቅመናል። በዛ ላይ ጣዕሙ ጤናማ ነው፣ ቆንጆ ነው። አንድ እንቁላል ዛሬ በጣም ውድ ነው አይደለ? ስለዛ ምን ማድረግ አለብን? ቆንጆ አድርገን እንደዚህ አበራክተን አመጣጥነን አጣፍጠን እንቁላሉን ብቻ ከምንሰራው እንደዚህ ከካሮት ጋር ቆንጆ አድርገን መስራት እንችላለን ማለት ነው። ጨው አነስ ብሎ ስለታየኝ እኔ ጨምሬበታለሁ ትንሽ ከላይ ነስንሼበታለሁኝ። ያው ከስር በደንብ እያማሰልኩት ነው፣ አልያዘብኝም። ቆንጆ ሆኗል። ሽታው ደስ ይላል፣ ጣዕሙ እንደዛው በጣም ቆንጆ ነው። በዚህ መልኩ እንቁላልን ከካሮት ጋር አስማምተን መስራት እንችላለን ቤተሰቦቼ። በጣም ቆንጆ የሚጣፍጥ በትንሽ ደቂቃ ውስጥ የሚሰራ ድንገተኛ እንግዳ እንኳን ቢመጣብን በዚህ መልኩ ሰርተን ማቅረብ የምንችለው ነው ማለት ነው። እኔ አሁን ያንን ቅቤ ጨምሬበት ራሱ አሁን ምንም ቅባት የለውም። ስለዛ ደረቅ ብሎ ስለታየኝ ድጋሜ ቅቤ ጨምሬበታለሁ። ለጋ ቅቤ ነው፣ ምንም ችግር የለውም። እናንተ ካልፈለጋችሁ መተው ይቻላል። እኔ ያው ቅቤ ጠቃ አርጌው ነው የሰራሁት ማለት ነው። ቅባት አለው። ቆንጆ ምግብ ነው። በዚህ መልኩ እንደዚህ እንደምታዩት መልኩ በጣም ነው የሚያምረው። አያችሁት አይደለም? ከካሮት ጋር በዚህ መልኩ እንደዚህ ቆንጆ አድርገን ሰርተን በአጭር ደቂቃ የሚሰራ ነው። በጣም ቆንጆ ነው። እንደወደዳችሁት ተስፋ አድርጋለሁ ቤተሰቦቼ። እናንተም ሰርታችሁ ካልሞከራችሁት ካሮትን ከእንቁላል ጋር ሰርታችሁ ሞክሩ ትላለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቻው።